ወገኖቼ እንደምንድናችሁ? ሰላምታ ይድረሳችሁ። በዚህ በአሜሪካ ይሁን በኢትዮጵያ ምድር በሁሉም ቦታ ያላችሁ ኢትዮጵያውያን ይህንን መልእክት ለእናንተ ነው ማስተላልፈው። ወገኖቼ፣ እግዚአብሔር ይህንን ቃል ይህንን መልእክት ሰጥቶኛል ብዬ አምናለሁ። መንፈስ ቅዱስ በውስጤ ያሳደረው ነው እና ለወገኖቻችን የትም ቦታ ብትሆኑ እግዚአብሔር አምላኬ ይህንን ነው የሚላችሁ መልእክት ነው እና ይህንን እንደምትሰሙኝና እግዚአብሔር ደግሞ በእግዚአብሔር ጸጋና በእግዚአብሔር ኃይል ይህንን ተቀብላችሁ በሕይወታችሁ እውነት እንድታደርጉት እንድተገብሩት እንደሚባለው ብዬ በጌታ ተስፋ አደርጋለሁ። እንደምንድን ናችሁ? የእግዚአብሔር ሰላም ከሁላችሁ ጋር ይሁን። ዛሬ የማካፍላችሁ ቃል እኔን ራሴንም ሕይወቴን የለወጠኝ፣ ሕይወቴን የነካኝ፣ ዝም ብዬ መጥቼ እዚህ ዲስኩር መናገር ሳይሆን ይህ ቃል በሕይወቴ እውነት ነው ወይ፣ እኔን እየለወጠ እኔን እየሰራ ነው ወይ ብዬ በውስጤ እኔን እየሰራ እባክህ ጌታዬ ሆይ ለሌሎች መሰሪያ የሚሆን መልእክት ስጠኝ ነው ምለው እንጂ ዝም ብዬ እንደዚሁ መጥቼ ንግግር ተናግሬ ለመሄድ አይደለም። እና ጌታ ደግሞ በዚህም ይረዳኛል። ክብር ሁሉ ደግሞ ለእሱ ብቻ ይሁን። እግዚአብሔር ይመስገን። እግዚአብሔር ነው የሚናገር፣ መንፈስ ቅዱስ ነው የሚለውጠን፣ መንፈስ ቅዱስ ነው። እግዚአብሔር አምላካችን በኃይሉ ምን ይላል? በመንፈስ ቅዱስና በኃይሉ ይቀባናል እያንዳንዳችንን። ማንም ደግሞ እከሌ የሚባል አስተማሪ ተብሎ የሚባል መንፈስ ቅዱስ ነው አስተማሪ። ሁላችንን ያስተምረናል። እኔም ውስጥ እኔን ያስተምረኛል። እርስ በርሳችን እሱ በሰጠን ጸጋና በሱ እውቀት በሱ ኃይል እርስ በርስ እንገነባባለን፣ እንተናነጻለን፣ እንማማራለን። ስለዚህ እኔ አስተማሪ ነኝ ብዬ ሳይሆን መንፈስ ቅዱስ በእኔ ውስጥ ሆኖ የሚሰጣችሁን እግዚአብሔር እንዲባርክ አሁን አጭር ጸሎት እናደርጋለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ቃልህ እውነት ነው። ጌታ ሆይ ቃልህ ሕይወትና መንፈስ ነው። ስጋ ምንም አይጠቅምም። ሰማይና ምድር ያልፋል፣ ቃልህ ግን አያልፍም። ያንተ ስም ብሩክ ይሁን። ይህንን እውነት የሆነውን ጌታ ሆይ ነፃ የሚያወጣውን ቃልህን በመንፈስ ቅዱስ ኃይል ለወገኖቼ እንዳስተላልፍ፣ የሰጠኸኝን መልእክት በትክክል እንዳሳስተላልፍ ጸጋህን ብርታትህን ስጠኝ። ሁሉ ደግሞ ለአንተ ክብርና ምስጋና ይሁን። ሕዝብህ ደግሞ እንዲባረክ ጌታ ሆይ ኢትዮጵያውያን በያለበት ያሉት እንዲባረኩበት፣ እንዲታነጹበት፣ የበረከት ጌታ ሆይ በረከት በበረከት እንዲሆኑ በጌታ በኢየሱስ ስም ለዚያ እንድትጠቀምብኝ ዛሬ ራሴን በአንተ ፊት አቀርባለሁ። በጌታ በኢየሱስ ክርስቶስ ስም አሜን አሜን። አርስት እንደ አርስት አድርጌ ያቀረብኩት ምንድን ነው? እረ እውነቱ የቱ ነው የሚል ነው። እረ እውነቱ የቱ ነው? ይሄም ይመጣል፣ ያም ይናገራል፣ ይሄም ይላል፣ ያም ይላል። እረ እውነቱ የቱ ነው? ስለዚህ ይሄ በዚህ ብዙ ነገሮች አሁን የምናያቸው ነገሮች የቱን ለመጨበጥ የማያስችል ነገር ብዙ ነው የምንሰማው። ስለዚህ እግዚአብሔርን ነው የምንሰማው ወይስ ሰውን? ተመልከቱት። እግዚአብሔር አምላክ ጌታችን ኢየሱስ ክርስቶስ በከሳሾቹ ፊት ቆሞ እስቲ እኔ ውስጥ ያያችሁትን ያጠፋሁትን አንድ ጥቀሱ አላቸው። አንድም ሊጠቅሱበት አልቻሉም። እንደ አምላክ ትሆናለህ የሚለውን እውነቱ ነው። እሱ እግዚአብሔር አምላክ ነው። አምላክ እኔ መጣሁ፣ ራሱን ዝቅ አድርጎ ባዶ አድርጎ የባሪያን መልክ ይዞ መጣ። አምላክ ነው። እነሱን ሁሉ አመድ ማድረግ ይችል ነበረ። ነገር ግን ታግሶ እግዚአብሔር ይመስገን እና አንዲት ነገር አላገኙበትም። ወይ ዋሸህ፣ ወይ እንዲህ አደረግ፣ እንዲህ አንድ ከመፈወስ ሌላ የሰዎች ዓይኖች ከማብራት፣ የሞተ ከማስነሳት፣ የእግዚአብሔርን በረከት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ሕይወት፣ የእግዚአብሔርን ቃል ለሰዎች ከመስጠት ሌላ፣ ብርሃን ከማብራት፣ ሰዎችን ከጨለማ ከአጋንንት ኃይል ከመፍታት ሌላ አንዲት ነገር ያደረገው ነገር የለም። ደግሞ እናንተ ብትገሉኝ በ3 ቀን እነሳለሁ፣ አስነሳለሁ ራሴን አለ። አደረገ። እስቲ ማን አለ የምናውቀው አለ ሰው ለዛ አይነት ለዚህ ከሞት የተነሳ ደግሞ ምንድን ነው? ከዛስ በኋላ አባቱ በምድርም ሆነ በሰማይ በሚታየው በማይታየው በሰማይ በየትም ቦታ በዚህ cosmos universe ውስጥ ኃይል ሁሉ ለሱ እንደሆነ ይናገራል። ከስም ሁሉ በላይ ያለውን ስም ሰጠው።
በሰማይ በምድር ከምድር በታች ያለ ፍጥረት ሁሉ ለኢየሱስ ስም ይንበረከካል። ተመልከቱት፣ እግዚአብሔር ይመስገን። እሱ ግን የመጣው እንዴት ነበረ? ራሱን ባዶ አድርጎ የባሪያን መልክ ይዞ ዝቅ ብሎ የደቀ መዛሙርቱን እግር ድረስ አጠበ። ይሄንን ጌታ ነው። ስለዚህ ኧረ እውነቱ የቱ ነው ስንል የሰውን ሐሳብ እንቀበል ወይስ የጌታ ኢየሱስ ክርስቶስን ቃል እንቀበል? የትኛውን ነው የምንቀበለው ምናምነው? ተመልከቱት። ሰው ብዙ ይናገራል። አሁን sales አላያችሁም? እንደዚህ እንደዚህ እናደርግላችኋል ይላል። ሰው አይዋሻችሁ፣ ዋሽቷችሁ አያውቅም። ውሸት በውሸት አንዱ የቱን ነው የምታምኑት? ነገር ግን እውነት የተናገረ ራሱን ከሞት ያስነሳ ጌታ አናምነውም? እግዚአብሔር ይመስገን። ስለዚህ አሁን እሱን ነው የምንነጋገረው ወገኖች። ምንድን እያለ ነው? በተለይ በዚህን ጊዜ፣ በዚህ በጣም በጣም በሚያስጨንቅ ጊዜ ዘመን ምን እያለ ነው? እውነቱ ምንድን ነው? እረ እውነቱ የቱ ነው ብለን ይህንን እንድንመለከት ነው። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ቁጥር 17 ላይ ቃልህ እውነት ነው አለ። አብን እግዚአብሔር አብ እግዚአብሔር አባቱን ማለት ነው። ቃልህ እውነት ነው አለ። እሱ ደግሞ ራሱን ምን አለ? እኔ እውነት ነኝ አለ። ካለ እኔ በቀር ወደ አብ ማንም የሚመጣ የለም። እኔ መንገድ፣ እውነት፣ ሕይወት ነኝ አለ። ደግሞ ማን ነው ደግሞ ኦፐሬሽን ደግሞ የሚሰራ ስራውን ይሄንን እውነት በእኛ ውስጥ የሚገልጥ የሚያስረዳ አእምሯችንን በእውነት የሚለውጥልን አስተሳሰባችን የሚቀይርልን ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ ወደ እውነት ሁሉ ይመራችኋል። የጨለማው ገዢ እንደተፈረደበት ይመሰክራል። ዓለምን ስለ ኃጢአት ይወቅሳል። እኔን ኢየሱስን ያከብራል አለ። ኢየሱስን እኔን ያከብራል አለ። ስለዚህ ምንድነው? እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ስለዚህ እውነት የት ነው የሚገኘው? ጌታችን ኢየሱስ ክርስቶስ ጋር በእግዚአብሔር ቃል። ቃሉን እናነብ የለ? ይሄ ቃል እዚህ ነው እውነት ያለው። ከዚህ ሌላ ውጪ እውነት የለም። እግዚአብሔር ይመስገን። እሺ፣ ዛሬ በዓለማችን የሚካሄደውን በትክክል የሚገልጽልን እውነቱ ምንድን ነው? እውነቱ የት ነው የሚገኘው ብለን ስንጠይቅ ተመልከቱት። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 ያለው ምን ይላል? ስለ አሁኑ ዘመን ይናገራል። ምን ይላል? የሚያስጨንቅ ዘመን እንደሚመጣ ይሄን እወቅ። By the way ይሄ ነገር የተጻፈው መቼ ነው? 2000 ዓመት በፊት ነው። አሁን ተመልከቱ፣ ይሄ የሚገልጸው ዛሬ ያለውን ሁኔታ ቁልጭ አድርጎ ነው የሚገልጽልን። በዚያን ጊዜ ተመልከቱ፣ 2000 ዓመት በፊት ነው እንደዚህ ይሆናል በመጨረሻው ቀን። ይህንን እሱን ከመግለጼ በፊት መጨረሻው የሚባለው ቀን እንዴት ነው የምንለየው፣ እንዴት ነው የሚታወቀው የሚለውን እንነጋገር አንድ ጊዜ። እሱን ልግለጽና ወደዚህ ወደ ሁለተኛ ጢሞቴዎስ ላይ ሄደን የመጨረሻው ቀን ምን እንደሚመስል በዝርዝር ያሳየናል። ምን ይላል? እግዚአብሔር በዕብራውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔር ለአባቶቻችን በብዙ መንገድ ተናገረ፣ በህልም በራእይ ነቢያት እየላከ ተመለሱ ይላል። እኔ ነኝ የፈጠርኳችሁ ይላል። ተው ይላል። እግዚአብሔር ሁል ጊዜ ይናገራል። በዚህ በመጨረሻው ዘመን ግን በልጁ ተናገረን ይላል። በዚህ በመጨረሻው ዘመን በልጁ ተናገረን። እግዚአብሔር ይመስገን። ስለዚህ ጌታችን ኢየሱስ ክርስቶስ ከመጣበት ጊዜ አንስቶ መጨረሻ መጥቶ ደግሞ ሙሽራውን ይዞ ሊሄድ ይመለሳል። ተመልሶ ዳግም ይመጣል። ያን እስከዛ ያለው ጊዜ የመጨረሻው ጊዜ ነው። ጌታችን ኢየሱስ ክርስቶስ ከመጣበት ጊዜ አንስቶ መጥቶ እንደገና ቤተክርስቲያንን እኛን ማለት ነው እስከሚወስደን ድረስ ያለው ጊዜ የመጨረሻው ጊዜ ነው። ስለዚህ ይሄ የመጨረሻው ጊዜ ምን ይመስላል? ደግሞ በጣም አስደናቂው ነገር እየተለወጠ እየተለወጠ እንደሚሄድ እንደ ምጥ ጣር ነው ይላል። ምጥ ሴት ሲይዛት እንዴት ነው የሚይዛት? መጀመሪያ pain ይመጣል። Pain ኑ በጣም ጠንካራ አይሆንም፣ ብዙ አይሰማም፣ ትንሽ ነው። ደግሞ time interval ኡ ደግሞ ሰፊ ነው። እየቆየ እየቆየ ይሰማታል። ግን ወደ መውለጃዋ ሰዓት ሲደርስ pain ኑም እየጨመረ ሰዓቱም ደግሞ ደቂቃውም እየጠበበ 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 ይመጣና ልጅ ይወለዳል። ልክ የዚህም የመጨረሻው ቀን ጌታም የሚመጣበትን ጊዜ ሲናገር የሴቶች አይነት pain፣ labor pain ይመስላል አለ። ስለዚህ ነገሮች ከዚያን ጊዜ ጀምሮ አሁን ተመልከቱ፣ አሁን ያለንበትን ጊዜ ቀስ ብለን እንገልጸዋለን። ይሄ መጽሐፍ ይሄ ክፍል ተመልከቱ የሚለውን የመጨረሻው ጊዜ ጌታ ከመመለሱ በፊት የሚሆነው ጊዜ ምን እንደሚመስል ይናገራል። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ሰዎች ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ ይለዋል ለጢሞቴዎስ ሲጽፍለት ተመልከቱ። በመጨረሻ እስቲ ይሄ 2000 ዓመት ዋናው የዚህ የምዕራቡ ዓለም ፍልስፍና በዚህ ውስጥ ተጽፎ ተጠቅሶ እናያለን። ምንድነው እሱም? ሶስት ፍልስፍናዎች አሉ። በዚህ በ Western ዓለም ውስጥ ያለው ፍልስፍና፣ አስተሳሰብ፣ አመለካከት ምንድን ነው? ምን ይባላል? በፍልስፍና ቋንቋ፣ በ philosophy ቋንቋ ምን ይባላል? ምንድነው? Humanism፣ materialism እና hedonism። ምን ማለት ነው? ሰው እንደ አምላክ ሲሆን ራሱ center ሆኖ እኔ አምላክ እንደ እግዚአብሔር ማንም አያዘኝም እኔ አውቃለሁ ሲል እንደ አምላክ ሲሆን ማለት ነው። Humanism ሁሉ ነገር በእኔ ነው፣ እኔ ነኝ በቃ እኔ በእኔ ለእኔ ሲል። ሁለተኛው ደግሞ materialism፣ ገንዘብ መውደድ፣ የገንዘብ ፍቅር። ተመልከቱ አሁን የሚሆነውን ነገር ተመልከቱ። ገንዘብ ጥሩ አሽከር ነው፣ መጥፎ ጌታ ነው። ሶስተኛ ደግሞ ምንድነው? Hedonism የሚለው ይሄ ደግሞ pleasure፣ የኔ ደስታ በቃ no matter ማንን እንደሚጎዳ ማንን ግድ የለኝም እኔ ደስ ይበለኝ። ስለዚህ እነዚህ ሶስቱ ፍልስፍናዎች የምዕራቡ ዓለም ተመልከቱ። ይሄ የተጻፈው መቼ ነው? 2000 ዓመት በፊት በመጨረሻው ቀን እንደዚህ አይነት ሁኔታ ይፈጠራል ብሎ ይሄን ተናገረ። አሁን ዛሬ ምንድን ነው የምንሰማው የምናየው? እስቲ ተመልከቱ። ዛሬ በአሜሪካ ምንድን ነው ሁኔታው የምናየው? ታውቃላችሁ ወገኖቼን፣ ያስደንቀኛል፣ በእውነት ያስደንቀኛል። ይሄ ሀገር አሜሪካ በነፃነት ማለት ዲሞክራሲ የእያንዳንዱ ሰው መብት የሚጠበቅበት፣ እንደውም ሰዎች ሌላው ሀገር ምርጫ ሲካሄድ እየሄደ አሜሪካኖች ናቸው ሄደው ምስክር እንዲሆኑ ነገሩን የሚያዩ አይደለም አይደለም። ታዲያስ ተመልከቱ። አሁን እንዴት ነው January 6 ምንድን ነው የተፈጠረው? January 6 አይታችሁት ሰምተናል፣ ሁላችን አይተናል። ጉድ ነው እኮ። እንደገና vice president ኡን እንሰቅለዋለን፣ እናንጠለጥለዋለን። ኮንግረስ ገብተው መስተዋት በር እየሰበሩ ሰው እየደበደቡ፣ በስመ አብ ተመልከቱት። እስቲ አስቡት። ይሄ dictator በሚባለው አገር፣ dictator የነገሰበት አገር፣ አምባገነን የነገሰበት፣ ንጉስ ሁሉን የሚያደርግ አገር እንኳን እንደዚህ አልተሰራም። ተመልከቱት። ምንድነው አሁን እርስ በርስ ደግሞ መጣጣል አንዱ በአንዱ ላይ ምንድነው ይሄ ሁሉ? ተመልከቱት። አሜሪካ ያ ነፃነት የተባለ ሀገር መብቱ የተጠበቀ የሚባል ተመልከቱት። አሁን ምንድነው ክሱ? ምንድነው ክሱ? በዘር፣ በቀለም፣ በፖለቲካ ሪፓብሊካን ነህ ዴሞክራት፣ በቃ ይኸው መጣጣል። ተመልከቱት እንግዲህ ህዝብ በህዝብ ላይ አለ ጌታ። የመጨረሻው ጊዜ እንዴት ነው ምልክቱ ምንድን ነው? ያንተ ተመልሰህ የምትመጣው ስትመጣ ምንድን ነው እሱ ብለው ሲጠይቁት አላቸው። አንደኛ መቅደሱን አሳዩት። መጀመሪያ መቅደሱን ቤተ መቅደሱ የተሰራው ሰለሞን የሰራው አቤት ህንፃ አቤት አቤት ብሎ እንዲያደንቅ ነው። ምን አላቸው? አንድ ድንጋይ በአንዱ ላይ አይቆይም ይፈርሳል አላቸው። እሱ ከሄደ 30 ዓመት በኋላ ቲቶ የሚባል የሮም ንጉስ መጥቶ ምን አደረገ? ያንን ድራሹን አጠፋው። እንደገና ደግሞ እስራኤላውያን በሙሉ አይሁዶች በዓለም በሙሉ ተበተኑ። ጌታ ምን አለ? እበትናቸዋለሁ አለ። እበትናቸዋለሁ። በጣም አስደናቂ ነገር ነው ወገኖቼ። ስለዚህ ምንድነው እሱ ሁኔታው? ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። በመጨረሻው ቀን የሚያስጨንቅ ዘመን ተመልከቱት። ስለዚህ አሁን ምንድነው የምናየው? በአሜሪካ ቢሆን በኢትዮጵያስ አይተናል አይደለም እንዴ? በዘር በጎሳ ስንት ነገር ተሰራ ወገኖቼ። አሁን እንኳን አገር ቀርቶ ባልና ሚስት እንኳ በአንድነት የማይሰሩ ከሆነ በስምምነት በመነጋገር በሐሳብ ሊለያዩ ይችላሉ። ለመለያየት እንስማማ ይላል የዚህ ሀገር ሰው። Agree to disagree። በአብሮ እንዴት ሆኖ ነው ቤት የሚያስተዳድረው?
እንዴት ሆነው ነው ልጆቻቸውን የሚያሳድጉት? ተመልከቱት። ባልና ሚስት እንኳ ቢሆን ስንት ነው፣ ስንት ችግር ነው። አሁን ብዙ እናያለን። ፍቺ ፍቺዎች በጣም ብዙ ናቸው። ይኸው ምንድን ነው እሱ? እኔነት። እኔ አውቃለሁ አንተ አታውቅም። ለምን ነው ሰው የሚከራከረው? እኔ አውቃለሁ አንተ አታውቅም። Okay። ስለዚህ ተመልከቱት አሁን ያለውን በዘር፣ በዚህ በቀለም፣ በፖለቲካ፣ በምን በተብቻ ተባለ፣ እኛ እነሱ፣ በሃይማኖት እኔ የዚህ ክፍል ነኝ የዛ ክፍል ነኝ። ተመልከቱት እንዴት አይነት እንዴት የሚያሳዝን የሚያስጨንቅ ዘመን። ይህን አስቀድሞ እንግዲህ ጌታ ነግሮናል። እግዚአብሔር ቃል በጣም እውነትን የምናገኘው ከእግዚአብሔር ቃል ነው ብያችኋለሁ። ነው፣ በእውነት ነው የምላችሁ። በእውነት እግዚአብሔርን ቃል አሁን ጌታ ያዳነኝ high school ሆኜ ነው። ጌታ ያዳነኝ 10ኛ ክፍል የዛሬ 60 ዓመት almost። እና ግን ጌታ የተመሰገነ ይሁን። እውነት እንዴት በእውነት እንደሚያሳድግ፣ እንዴት በእውነት ህይወታችን እንደሚለወጥ እውነት ታውቃላችሁ። እውነት አርነት ያወጣችኋል። አርነት መውጣት፣ ነፃ መሆን ምንድን ነው የሚያደርገን? ሌሎችንን ሁሉ እንድንወድ እንድንቀበል ያደርገናል፣ እንድነጋገራለን። ስለዚህ ምንድን ነው እግዚአብሔር ቃል ሰዎችን በሶስት ነው የሚከፍላቸው። ሶስት group ምንድን ነው? አይሁድ፣ አሕዛብ፣ ቤተክርስቲያን። ይሄ ነው። ለዚህም ደግሞ እንዴት አድርጎ እነዚህንም ደግሞ እንዴት አንድ እንዳደረገና ከውስጣቸው አንድ እንዳወጣ ደግሞ አሁን በእግዚአብሔር ቃል እንነጋገራለን። ስለዚህ ይሄ ነው፣ ሌላ የለም። ሌላኛ ሌላ ሁሉ ጠላት የሚጠቀምበት የዚህ ዓለም ገዢ የዲያብሎስ መንግስት አለው። እሱ የሚጠቀምበት ነገር ይሄ ነው። አንተ እሱ እንዴ አንተ እሱ ለምንድን ነው እንደዚህ የሚልህ? አንተ እሱ ያለውን አውርደው። እኔ አውቃለሁ እኛ ሀገር ውስጥ አሁን ያለውን ብናይ እኔ መቼም በእውነት በጣም ብዙ ብዙ ከብዙ ወገኖች ጋር ኢትዮጵያ እሰራለሁ። ብዙ ነገር የምሰማው በጣም በጣም የሚያስገርም ነው። አንድ ሰው በአንድ ነገር ጎበዝ ከሆነ፣ ቢዝነስ ይሁን ቢዝነሱ ጥሩ ከሆነ እንዴት አድርጌ ነው ይሄንን የማወርደው? አቤት አቤት አቤት! ድግምት ሁሉ አለ፣ አስማት ሁሉ አለ፣ ጥላ ወጊ የሚባል ነገር አለ። እኔ መቼስ የኛ ሀገር በጣም በጣም ከባድ ነው ወገኖቼ። አያችሁ ምንድን ነው ነገሩ? ሁሉን ያልተቀበላችሁት ምን አላችሁ ይላል እግዚአብሔር ቃል። እግዚአብሔር ያልሰጠን ነገር አሁን የምንተነፍሳት ትንፋሽ ጀምሮ እግዚአብሔር የሰጠን ነው። ምን ይላል? እስትንፋስን ወደ ራሱ ቢሰበስብ ሁሉን ወደ አፈሩ መመለስ ይችላል። ተመልከቱ። ስለዚህ በየቀኑ ለዚህ ነው እግዚአብሔርን ሁልጊዜ አመስግኑ ይላል። እግዚአብሔርን አመስግኑ ሁልጊዜ፣ ስለ ሁሉ አመስግኑ። ምክንያቱም በእሱ ነው የምንንቀሳቀሰው። ያልተቀበልከው ምን አለህ? ስለዚህ ሁሉም የተሰጠኝ ነገር የእግዚአብሔር የሰጠን ነው ለእያንዳንዳችን። ስለዚህ ለምንድን ነው በሌላው ምንቀናው? ለምንድን ነው የምንመቀኘው? እግዚአብሔር ለእሱም የሰጠው ለእኔም አለኝ፣ የተሰጠኝ አለ። እግዚአብሔር ማንም አይወስድብኝም። ያችሁ እግዚአብሔር ቃል እግዚአብሔር ነው ነፃ የሚያወጣን። እውነቱ ያ ነው። ስለዚህ እውነቱ ምን ይላል? አንደኛ ቆሮንቶስ ምዕራፍ 10 ቁጥር 32 ላይ እንግዲህ ስለዚህ ሶስት ክፍሎች ይናገራል እግዚአብሔር ቃል። አሁን እንዴት አድርጎ ጌታ ይሄንን እውነት እንደሚነግረን ተመልከቱና አለዛ እሱን ካላወቅን እንደዚሁ በቃ ቡትቷሞች ሆነን እንዲሁ እንዲሁ እያልን በቃ እንደዚሁ እናልፋለን። ያው መሞታችን አይቀርም፣ እንሞታለን። እንደዚሁ ምንም ቁም ነገር ለልጆቻችን በረከት ሳንሆን፣ ለማንም ጥቅም ሳንሆን፣ ራሳችንም ሳንጠቅም እንዲሁ በጨለማ እንድንሆን እንደተደናበርን እንሞታለን። ተመልከቱ። ይሄ ነው እንግዲህ እግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 32 አይሁድንም ቢሆን አሕዛብንም ቢሆን የእግዚአብሔርን ቤተክርስቲያን ቢሆን ማንንም አታሰናክሉ። አሁን ሶስት አሁን እንነጋገራለን። እነዚህን ሶስቱን እንዴት አድርጎ ጌታ እንዳዘጋጀ ተመልከቱ። ይሄ ነው እውነቱ፣ ይሄ ነው እንግዲህ አሁን አይሁድ፣ አሕዛብ፣ ቤተክርስቲያን። እሺ በእጄ እንዴት ነው ታዲያ? እስቲ በደንብ አብራራው ይሄንን ትሉኛላችሁ። አብራራለሁ። ወደ ኤፌሶን ምዕራፍ 2 ቁጥር 11 ላይ እንሂድ። የእግዚአብሔር ቃል በደንብ አድርጎ ያብራራልናል። እነዚህን ሶስት በቃ ይሄ ነው። ሌላው ሁሉ ጠላት የፈጠረው በስጋችን እኛ ያቋቋምነው ቡትቶ ምንም ዝቃጭ ማንንም አይጠቅም ፍሬ የሌለው እንዲሁ በቃ ሆነን እንሞታለን። ያው 70-80 ዓመት አለቀ። እንዲሁ እንደተከራተትን እንደተደናበርን እንሞታለን።
ለዚህ ነው እግዚአብሔር የፈጠረን። እግዚአብሔር ለክብሩ ነው የፈጠረን እኮ። እግዚአብሔር ለማዕረግ ነው እኮ የፈጠረን። ከልጁ ጋር አብረን እንድንነግስ ነው እኮ የፈጠረን። በፍቅር ነው እኮ የፈጠረን። እንዴት እንደሚወደን እዩት። እግዚአብሔር እንዲሁ ዓለምን ወዷልና አንድያ ልጁን እስኪሰጥ ድረስ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ። ጌታችን ኢየሱስ ክርስቶስ ሲመጣ ደግሞ ምንድን ነው ያለው? ሃይማኖት ይዤላችሁ መጣሁ ነው ያለው? በጭራሽ። ሃይማኖት ማለት ዝም ብሎ አድርግ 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 ካላደረግ ዋ ይሄ ነው ሃይማኖት። እሱ ግን ያመጣልን ምንድን ነው? ሕይወት። እኔ አለ ሌባው ሊሰርቅ ሊያርድ ሊያጠፋ ይመጣል፣ የዚህ ዓለም ገዢ ሰይጣን። እኔ ግን ሕይወት እንዲበዛላችሁ እንዲተርፍላችሁ መጣሁ። ሕይወት የማን ሕይወት? የእግዚአብሔር ሕይወት ሊሰጠን። ሃሌሉያ! የእግዚአብሔር ሕይወት ታውቃላችሁ። ሁለተኛ ጴጥሮስ 1:4 ላይ ምን ይላል? የእግዚአብሔር ባህሪ የእግዚአብሔር ማንነት በእናንተ ውስጥ እንደሆነ እንዳለ አታውቁምን? እግዚአብሔር ይመስገን። እግዚአብሔር ምን ሊሰጠን የሚፈልገው? ሕይወቱ ራሱ። ዘጸአት 25 ቁጥር 8 ላይ ምን ይላል? መገናኛ ድንኳን ስራልኝ አለው ሙሴን። በሕዝቤ መካከል መሆን እፈልጋለሁ። ይወደናል። ዳዊት ምን ይላል? በመዝሙረ ዳዊት ምዕራፍ 8 ቁጥር 1 ላይ ሰውን ታስበው ዘንድ የሰው ልጅ ምንድን ነው? ምንድን ነው? ለምን አልተውከንም? ግርም ብሎት እኮ ነው። ለምን አይተወንም? ይወደናል። ፍቅሩን እንዴት ገለጸ? ልጁን በመሰዋት። ለምን? ወደ እሱ እንድንቀርብ። ምክንያቱም ለምንድን ነው ብርሃንና ጨለማ በአንድ ጊዜ በአንድ ቦታ ላይ መገኘት ይችላል? አይችልም። ማን ነው የሚሸሸው? ጨለማ ወይስ ብርሃን? ጨለማ ነው አይደለም? ብርሃን ሲመጣ ጨለማ ይሸሻል። ስለዚህ እግዚአብሔር ብርሃን ነው፣ በእርሱ ውስጥ ጨለማ የለም። እርሱን አውቀዋለሁ እያለ በጨለማ የሚመላለስ ይዋሻል። እግዚአብሔር በብርሃን እንዳለ በብርሃን ብንሆን እርስ በርሳችን ህብረት ይኖረናል። ያችሁት ጨለማ ሁልጊዜ ጨለማ ውስጥ አለ ሁሉ መጥፎ ነገር የሚሰራው በድብቅ። ስለዚህ እኛ ኃጢአት ሰራን በአዳም እና ሔዋን ምክንያት በዛ ዘር፣ ያ ዘር በእኛ ውስጥ ሁሉ ተላለፈ። ምንድን ነበር እነሱ ያደረጉት? እንደ እግዚአብሔር እንሆናለን፣ ማንም አያዘንም፣ እኔ በእኔ ለእኔ የሚል አስተሳሰብ። ከዛ ነው ጌታ ያዳነን። እግዚአብሔር ይመስገን። አሁን ታዲያ ኑ ከፍ ሊያደርገን ሲፈልግ ምንድን ነው እኛ? ስለዚህ ምንድን ነው የፈለገው? ያ የኃጢአት ያ ጨለማ ከኛ መወገድ አለበት። አለበለዚያ እሱ ጋር ልንቀርብ ከፍ ሊያደርገን አይችልም። ይወደናል ወገኖች፣ ይወደናል። በስንት ልጁን ሰዋ። እንዴት ነው እንታረቅ ብሎ ልጁን ኃጢአት የማያውቀውን ኃጢአት አደረገው። እኔ የእግዚአብሔር ጽድቅ እንድሆን፣ እንዳደርግ አይደለም እንድሆን። ማድረግ የሚመጣው ከመሆን ነው እንጂ መሆን ከማድረግ አይመጣም። ሃይማኖት ማለት አድርግ አድርግ አድርግ፣ አይ ጽድቃችሁ በእኔ ፊት የመርገም ጨርቅ ነው ይላል። ከሆን በኋላ ጽድቅ ይመጣል። ከመሆን በኋላ ድርጊት ይከተላል እንጂ ድርጊት መሆንን ማነው ድርጊት መሆንን አያመጣም። እኛ የእግዚአብሔር ልጆች ሆን ለተቀበሉት ሁሉ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። የሆኑ ዘንድ ከሆን በኋላ ደግሞ እኔ የእግዚአብሔር ልጅ ነኝ። አሁን ለምሳሌ ወንድሜ ዳዊት አለ። ዳዊት የአባት ስም
የግሌ። የግሌ።
ዳዊት የግሌ። አሁን ዳዊት አሁን እዚህ ፊቴ ቁጭ ብሏል። አሁን እሱ 7 ዓመት በነበረ ጊዜ ሰፈር ውስጥ እንደዚህ መንደር ውስጥ አንድ ነገር ጥሩ ነገር ያልሆነ ነገር ሲያደርግ አንድ ሰው ያየዋል። አባቱን የሚያውቅ የግሌን አቶ የግሌን የሚያውቅ ሰው ያየዋል። አንተ ዳዊት ዴ ዴ ዴ ዴ የግሌ ልጅ አይደለህም ናኮ እንደዚህ ይሰራል። ለምንድን ነው እንዲህ የሚሉት? የእሱ ልጅ ሆነህ የእሱ ጠባይን አልታየብህም። ከሱ ማንነት እንደዚህ አይነት ድርጊት አይመጣም። ስለዚህ ማለታቸው ነው። ልክ እንደዛው ነው። ጌታ የሰጠን መጀመሪያ ሕይወት፣ እኛ የእግዚአብሔር ልጆች ሆንን በእምነት፣ በራሳችን ስራ አይደለም። ጽድቅ ስራ የሚባል ነገር ጽድቅ ውጤት ነው እንጂ የእግዚአብሔር ልጅነትን አያስገኝም። ለዚህ ነው ወገኖቼ እኔ ኢትዮጵያ ውስጥ ሀገራችን ተመልከቱ፣ የኛ ህዝብ ጽድቅ ይፈልጋል፣ ጽድቅ ይፈልጋል። ነገር ግን ጽድቅ የሚመስለው በመልፋት፣ በጾም፣ በስርዓት፣ በመምን ብዙ ነገር ራስን በመጎሳቆል በዛ ይመስላል። እሱ አይደለም በጭራሽ። ጽድቃችሁ ያውም ጽድቅ ነው ብለን የምንለው በእግዚአብሔር ፊት የመርገም ጨርቅ፣ ቆሻሻ ጨርቅ ነው። እሱ ፍጹም perfect ነው። ስለዚህ ማን ነው እንትን ያለ ልጁ ነዋ፣ በልጁ ነው። የልጁ ደም ተመልከቱ። አሁን እዛ ውስጥ ከገባን ብዙ ብዙ ጊዜ እንትን ይልብኛል። ነገር ግን ምንድነው? ጽድቃችን ክርስቶስ ነው። እኔ በክርስቶስ የእግዚአብሔር ጽድቅ ሆንኩ፣ እሱ ደግሞ በእኔ ውስጥ ሆኖ እኔን የመለወጥ ይቀድሰኛል፣ ለሱ ብቻ ያደርገኛል እና ደግሞ በእኔ ውስጥ ሆኖ ለሌሎች ይገለጣል። ስለዚህ ምንድነው የሰጠን ህይወት? እኔ በሱ እሱ በእኔ፣ በቃ ይሄ ነው። ሌላው ቡትቶ ነው፣ አይሆንም። እኔ በሱ የእግዚአብሔር ጽድቅ ሆንኩ፣ እሱ በእኔ እኔን ይቀድሰኛል፣ ይለውጠኛል። እግዚአብሔር ይመስገን። እሺ፣ ስለዚህ አሁን የምናየው ምንድነው? ኤፌሶን ምዕራፍ 2 ላይ ብያችኋለሁ። ስለዚህ ሶስት ክፍል በደንብ አድርገን እንድንረዳ፣ ሌላ group የመፈጠር ነው የተፈጠረ የኛ ፈጠራ የጠላት ስራ ነው እንጂ የእግዚአብሔር አይደለም። የትም አንደርስም ወገኖቼ፣ ምንም ጥቅም ላይ አንሆንም። ምንም እርባና የለውም። ምዕራፍ 2 እንመልከት፣ ቁጥር 11 ጀምረን። ስለዚህ ይላል እናንተ ቀድሞ በትውልዳችሁ አሕዛብ የነበራችሁ፣ ማለት አይሁድ ያልሆነ ሁሉ በአሕዛብ group ውስጥ ነው ያለው ማለት ነው። አሁን ሶስት group ብያችኋለሁ፣ አይሁድ፣ አሕዛብ፣ ቤተክርስቲያን። ልብ በሉ ወገኖቼ። ስለዚህ እናንተ ቀድሞ በትውልዳችሁ አሕዛብ የነበራችሁ፣ አይሁድ በሰው እጅ በመገረዛቸው እየተመኩ እናንተን ያልተገረዙ እያሉ ይሰድቧችሁ እንደነበረ አስታውሱ። አይሁዶች ደግሞ ምን ይላሉ? እኛ የተገረዝን ነን፣ እኛ እኮ አይሁዶች ነን፣ አይ የቡትቷም ውሾች የሚሉ እኛን ሌሎቹን ማለት ነው። አይሁድ ያልሆነ ሁሉ አሕዛብ የሆነውን ሁሉ ይንቃሉ። ተመልከቱ እንግዲህ ልብ በሉና ስሙኝ ወገኖቼ፣ በጣም ድንቅ ነው የእግዚአብሔር እውነት። እሺ፣ እናንተ ከእስራኤል ማህበረሰብ ግንኙነት የሌላችሁ ለተስፋው ቃል ኪዳን እንግዶች የሆናችሁ። እነሱ ተስፋው ቃል ሲል ምንድን ነው? እግዚአብሔር አብርሃምን አይደለም እንዴ? አብርሃምን በአንተ ዘር ምድር ሁሉ ይባረካል አለው። እሱ ታዘዘ፣ አመነ። እሱም በእምነት ነው። አብርሃም እግዚአብሔርን አመነ፣ ያም ጽድቅ ሆኖ ተቆጠረለት። አዎ፣ እግዚአብሔር ከእምነት ውጪ ማንንም ለማጽደቅ አይችልም። በስራ ሊሆን ነዋ፣ ይገባኛል ልንል ነዋ፣ እኔ የተሻልኩ ነኝ ከሌላው ልንል ነዋ። ሁሉ ጻድቅ የለም አንድ ስንኳ፣ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል፣ ማንም የለም። Okay፣ ተመልከቱ። እና ከእግዚአብሔር ፊት የራቃ የነበራችሁ በኢየሱስ ክርስቶስ ሆናችሁ በእርሱ ደም ቀርባችኋል። አሁን አሕዛብ አይሁድ እኛን አሕዛብ ተስፋ የላችሁም እያሉ አይሁዶች ይንቃሉ። አሕዛብ ደግሞ ያው ምንም ተስፋ የለውም፣ ሕጉ ሁሉ ለእስራኤላውያን የተሰጠው ቃል ኪዳኑ ከነሱ ጋር ነው። እነሱን ደግሞ ሲመርጣቸው ምንድን ነው ያላቸው? እናንተ ትንሽ ናችሁ፣ ከሁሉ በልጣችሁ አይደለም። እግዚአብሔር እናንተን የተለየ ማድረጉ አለ። በእናንተ ተጠቅሜ ምድርን ሁሉ እባርካለሁ፣ ሁሉንም አሕዛቡን፣ ሁሉም ሰው ፍጥረትን ሁሉ እባርካለሁ ብሎ ነው የመረጣቸው። ከእናንተ ደግሞ ዘር ይመጣል አላቸው። አንድ ዘር፣ አንድ ሰው፣ አንድ ዘር፣ የሴቲቷ ዘር አያችሁት? ጌታችን ኢየሱስ ክርስቶስ በሱ ምድር ሁሉ ይባረካል። ስለዚህ በዛ ነው የተመረጡት፣ ለዓለም በረከት እንዲሆኑ ነው እንጂ እኛ ብለው እንዲመኩ፣ እንዲኮሩ፣ እኛን እንዲንቁ፣ ሌላውን እንዲንቁ አይደለም። እግዚአብሔር ይመስገን። ከዛ በኋላ ተመልከቱት። አሁን ግን ይላል እናንተ ከዚህ በፊት ርቃችሁ የነበራችሁት በኢየሱስ ክርስቶስ ሆናችሁ በእርሱ ደም ቀርባችኋል። Okay፣ አይሁዶች እኛ ቅርብ ነን አሉ። አዎ ሕጉ ሁሉ አላቸው። ነገር ግን አሁን የክርስቶስ ደም ነው። በክርስቶስ ደም ነው። አማላጅ እሱ ነው። ጠበቃ እሱ ነው። ካለሱ በቀር ወደ እግዚአብሔር ፊት መቅረብ አይቻልም። በምን በኩል እንዴት? ተመልከቱት። በእርሱ ደም ቀርባችኋል። ደሙን ይዞ ወደ ቅዱስ ቅዱሳን ገብቷል፣ ወደ እግዚአብሔር ፊት። ስለዚህ የኛ ጠበቃ አማላጅ ማለት ነው። አሁን ለምንድን ነው በክርስቶስ ስም እንጸልያለን? ስለ ክርስቶስ ብለህ ስማን ነው እኮ የምንለው። ሁሉ ነገር የሚደረግልን በክርስቶስ ነው። በክርስቶስ እንዴት ነው የመረጠን ደግሞ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን። ሌላ መምረጫ የለውም። በሌላ አይመርጠንም። እግዚአብሔር ይመስገን። አሕዛብ ከሁለቱ ምን ይላል? ምን ይላል? አይሁድና አሕዛብን አንድ ያደረገ ሰላማችን ክርስቶስ ነው። አያችሁት? አንድ ያደረገን ማን ነው? ክርስቶስ ነው።
በአይሁድና በአሕዛብ መካከል ጠብ፣ ንቀት ነበረ፣ መጣጣል ነበረ። እናንተ እኛ እየተባባልን የእኛ group፣ የእናንተ group፣ ታዲያ የእናንተ ዘር፣ የእናንተ ቋንቋ ብቻ ብቻ በቃ ምን ልበላችሁ፣ በቃ ሰው አሁን የምናየው ነገር ነበረ። በኋላ ምን ሆነ? ጌታ መጣና እሱ በመካከላቸው ያለውን ጠብ አስወግዶ ሰላም አመጣ። የሰላም ንጉሥ ይለዋል ኢሳይያስ ምዕራፍ 9 ላይ። እግዚአብሔር ይመስገን። ልብ በሉት ይህን ነገር ወገኖቼ። ሰላማችን ማን ነው ይላል? ክርስቶስ። ክርስቶስ ከሁለቱ ህዝቦች ከእርሱ ጋር የሚተባበር አንድ አዲስ ህዝብን ለመፍጠር፣ አንድ አዲስን ህዝብ ለመፍጠር። አሁን ከሁለቱ አወጣ፣ አንድ አወጣ። አሁን ተመልከቱ፣ ልብ በሉ እንግዲህ ይሄ አንድ የወጣ ማን ነው? ማናት? ተመልከቱ። እሺ፣ ከሁለቱ አንድ አካል ምን ይላል? ከሁለቱ ህዝቦች አንድ አዲስ ህዝብን ለመፍጠር። ያ አዲስ ህዝብ ማን ነው? እሱ የት ነው እሱ? ምን አዲስ ህዝብ ፈጥሯል? ከሁለቱ አዲስን ህዝብ ለመፍጠር የህግን ትእዛዞች፣ ደንቦች በስጋው ሽሮ በመስቀል ላይ በመሞትም ጠላትነትን አስወገደ። አይሁድ አሕዛብን እንደ ጠላት ያያል፣ አሕዛብ አይሁድን እንደ ጠላት ያይ ነበረ። አሁን ያንን ጠላትነት አስወገደ። እንዴት ተወገደ? እንዴት አድርጎ አስወገደው? እባክህ ያው ስሙ። ሁለቱንም አንድ አካል አድርጎ ከእግዚአብሔር ጋር አስታረቃቸው። አቤት አቤት አቤት! አንደኛ መጀመሪያ ሁለቱ እሱ መሃል ሆኖ አስታረቀ። አሁን ደግሞ ሁለቱንም ይዞ እጃቸውን ይዞ ከአባቱ ጋር ከእግዚአብሔር ጋር አስታረቀ። ሃሌሉያ። ስለዚህ አሁን ያ አንድ ያወጣው ማን ነው? ቤተክርስቲያን፣ የእግዚአብሔር ልጆች። ቤተክርስቲያን ማለት ህንፃው አይደለም እኮ ቤተክርስቲያን እኛ ነን፣ የእሱ መቅደስ፣ የእሱ ማደሪያ። እናንተ እግዚአብሔር በእናንተ ውስጥ እንዳለ የእግዚአብሔር ቤት እንደሆናችሁ አታውቁምን? አያችሁት? ስለዚህ አሁን ጠብ የለም። አሁን በዚያም ውስጥ በአይሁዱም ውስጥ ክርስቶስ አለ፣ በአሕዛቡም ውስጥ ክርስቶስ አለ። አሁን በክርስቶስ አንድ፣ ሌላ መለዮ የለንም፣ አንድ ነን። እቺ ምንድን ተባለች? ቤተክርስቲያን። አንድ አወጣ። እግዚአብሔር ይመስገን። እሺ፣ ከእንግዲህ ምን ይላል? ይኸውላችሁ ተመልከቱ። ስለዚህ ይላል፣ ያው ስለዚህ እናንተ ከቅዱሳን ጋር፣ ቅዱስ ማለት ደግሞ ለእግዚአብሔር የተለዩ ማለት ነው። አሁን ለእሱ አደረገን፣ የእሱ ሆንን፣ የእሱ ወገኖች ሆንን። በአንድነት አይሁድና አሕዛብ እጅ ለእጅ ተያይዘን በቃ በጌታ እኛ የእግዚአብሔር ልጆች፣ የእግዚአብሔር ቤተሰብ family። አቤት አቤት አቤት! ሰይ ጌታ ሆይ እባክህ ይሄ እውነት ጌታ በሕዝብህ ላይ ይሁን። ደግሞ ይሄንን ስንል ወገኖቼ እኔ አሁን እጄን አልጠቁምም በማንም ላይ። ማን ነው ምሳሌና በረከት መሆን ያለበት? ቤተ ክርስቲያን ናት። በስሜ የተጠራ ሕዝቤ ራሱን አዋርዶ ቢጸልይ ከክፉ ስራው ቢመለስ እኔ ኃጢአቱን ይቅር እላለሁ፣ ምድሪቷንም እፈውሳለሁ። ስለዚህ አሁን ቤተ ክርስቲያን ውስጥ አሁን ኢትዮጵያ ስሰማ የዘር ነገር ሁሉ ገብቷል፣ በዘር መለያየት ነገር ብለው ሲሉ ወየው ጌታ ሆይ እንዴት ጌታ ኢየሱስ ክርስቶስ ደሙን ያፈሰሰበት ቤተ ክርስቲያን በደሙ ነው እኮ የገዛን፣ በብርና በወርቅ አይደለም እኮ የተገዛ ነው። አንደኛ ጴጥሮስ ምዕራፍ 1 18 19 ላይ ይላል። እናንተ የራሳችሁ አይደላችሁም እኮ ተገዝተናል እኮ በደሙ፣ ደሙን ከፍሎ ልጁን ሰውቶ አምላኬ አምላኬ ለምን ተውከኝ እያለ ሲጠይቅ እንደዛ ሆኖ ያዳነን እኮ ነው። እያንዳንዱ ሰው እኮ በክርስቶስ ደም የተገዛ ነው። አያችሁት ወገኖች፣ አሁን እሰማለሁ ቤተ ክርስቲያን ውስጥ የእግዚአብሔር ሕዝብ መሃል በዘር በዚህ በቆሻሻ ነገር የጌታ አንድነት ቀርቶ በጌታ መሆኑ ቀርቶ በዘር ሆነ። እንዴት ተብሎ ወገኖች፣ እንዴት እንዴት ይሄ ነው ደግሞ ፍርድ ከእግዚአብሔር ቤት ይጀምራል ወገኖች። ሰው የዘራውን ያጭዳል። እግዚአብሔር ፊት እግዚአብሔር ይታገሳል። እግዚአብሔር አይቸኩልም። እግዚአብሔር የምህረት አምላክ ነው፣ ይታገሳል። ነገር ግን እምቢ ስንል፣ ደረታችን ስንነፋ እና ብለን ስንል እኔ ከሌ እኔ ከሌ ፓስተር፣ እኔ ከሌ ነቢይ፣ እኔ ከሌ ሐዋርያ የሚል ይህንን ዝተት እኔነት ጌታ ኢየሱስ ክርስቶስ ያንሳ ከህዝቡ ላይ። ዝቅ ብለን ኑ አለ ጌታ ኢየሱስ ክርስቶስ፣ እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሁት ነኝ፣ ለነፍሳችሁ እረፍት ታገኛላችሁ። እግዚአብሔር ይመስገን። ስለዚህ ምንድን ነው እሱ? ኑ አብረን እንጠመድ ነው እኮ የሚለው። በሬ ሁለት በሬ አይደል የሚጠመድ? እኔ አባቴ ገበሬ ነው አውቃለሁ፣ አርሻለሁ። እኔ ሁለት በሬ ነው። አንድ በሬ የነበረ ጆሮ እና ማነች ያንቺኛዋ ስሟ ጠፋኝ፣ አንደኛው በሬ ስም ጠፋኝ። ግን ያኛውን እንዲገራ ምን ያደርጉታል? ከዛ ጆሮ መስመሩን ይዞ ዝም ብሎ ነው የሚሄደው። ያኛው በሬ እንደው አመፀኛ ነው፣ እንዲህ እንዲህ እንዳለ ቀንበሩን በቃ ያኛውንም ይጎዳዋል በኋላ። ነገር ግን ከሱ ጋር የሚጠምዱት ለምንድን ነው? ያን ቀስ ብሎ እንዲገራው እንዲለውጠው። አዎ ጌታ ኢየሱስ ምንድን ነው የሚለው? እኔና እናንተ አብረን እንጠመድ፣ ከኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ፣ ለነፍሳችሁ ረፍት ታገኛላችሁ። ሸክሙ ምንድን ነው? ለአንተ ደካሞ ሸክማቸው የከበደ የሚለው ሸክሙ እኮ እኔነት ነው፣ ትዕቢት ነው እኮ ትምክህት። ትዕቢተኛ ሰው እኮ እረፍት የለውም። ሁልጊዜ እንደደነገጠ ነው፣ insecure ነው። ሌላው እንዳይበልጥ ነው። ሌላው በሌላው ስኬት ደስ አይለውም። አይኑ ደም ይለብሳል። አዎ ለምን ሆነለት? ለምን ሆነለት ነው። እግዚአብሔር ጌታ ኢየሱስ ክርስቶስ ከዚህ መንፈስ ነፃ ያደርገን ያውጣን። ጌታ በንስሐ ወደሱ እንመለስ። እግዚአብሔር ይርዳን። ከዛስ ምን አለ? በቃ ከዛ በኋላ ምን ይላል? ተመልከቱ። እናንተ ይላል። ስለዚህ እናንተ አሁን አይሁድም አሕዛብም ምን ሆናችኋል አለ? እናንተ ከቅዱስ የአንድ ሀገር ዜጎችና የእግዚአብሔር ቤተሰቦች፣ family። በሰማይ ስንሄድ ጋብቻ የለም፣ ነገር ግን family አለ። ኦ ሃሌሉያ family። አሁን ወንድሞቼ ቀድመውን የሄዱ ወንድሞች አሉኝ። እነ ጸጋዬ፣ እነ ከበደ፣ እነ አሰፋ፣ እነ ታምራት፣ ኦ ብዙዎች ናቸው። እህቶች አሉ ወደ ጌታ የሄዱ፣ ቀድመውን የሄዱ፣ አብረን ወደ 60 ዓመት የምንተዋወቅ ቀድመው ሄደዋል። ጌታ ጋር እንገናኛለን እንደገና። አዎ በሰማይ ቤተሰብነት፣ ቤተሰብ የአንድ ቤተሰብ ነን። እግዚአብሔር ይመስገን። ወገኔ ደስ ከሚለው ጋር ደስ ይላል፣ ከሚያለቅሱ ጋር ማልቀስ። አብሬ እቤቴ ሆኜ ጌታዬ ወንድሜ እከሌን ባርከው፣ ቤቱን ባርክ፣ ከጠላት ጠብቀው፣ ጌታ ሆይ ደብቀው እያልኩ፣ እግዚአብሔር ሆይ ለክብርህ አድርገው እያልኩ መጸለይ፣ ለወንድሞቼ ለልጆቻቸው፣ ለቤታቸው መጸለይ፣ እንዲባረኩ ከኔ የበለጠ አገልጋይ እንዲሆኑ። እግዚአብሔር ይመስገን። እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። ይህ ነው እንግዲህ የእግዚአብሔር ቤተሰብነት። ስለዚህ አሁን ወገኖቼ ከአይሁድም ከአሕዛብም አውጥቶ ቤተሰብ አንድ የእግዚአብሔር ቤት ቤተክርስቲያን ይህች ነች እንግዲህ ቤተክርስቲያን። አሁን እዚህም ሀገር ብታዩት ተመልከቱ፣ church የታለች? አትሰሙም። ወንጌል ትክክል ያልሆነ ነገር ሲሰራ አይ ይሄ ልክ አይደለም አይልም church ዝም። ምክንያቱም ያ የእነሱ የፖለቲካ group ከሆኑ አይናገሩም። ተመልከቱት፣ ጌታን መሸጥ ማለት እኮ ነው። ደሙን ያፈሰሰልን ጌታ ተመልከቱ። እኛ ምን ይላል? ሰማያዊ ዜጎች ነን ይላል። ቤታችን ሀሳባችን ምድራዊ እዚህ አይደለም። እዚህ እንግዶች ነን። በ green card ነው ያለነው። ማለት የ green card ስላችሁ የአሜሪካ green card ማለት ሳይሆን እዚህ ሀገር ጊዜያዊ ነው፣ እንግዶች ነን፣ መጻተኞች ነን። አንደኛ ጴጥሮስ ምዕራፍ 1 ተመልከቱ። ቤታችን እዚህ አለ፣ ቤታችን በሰማይ ነው። እግዚአብሔር ይመስገን። እዚህ ላይ ካረገ 70 80 ዓመት ያልቃል አይደለም? ቡትቶ ነው። ያ ሀብታም ሰውዬ ገበሬ ታስታውሳላችሁ? ጎተራዬን አሰፋለሁ ትልቅ አድርጌ አለ። በቃ ነገሩ ሁሉ ጥሩ ሆነለት። በቃ እንዲሆኝ ነፍሴ ብይ ጠጪ ደስ በልሽ እላታለሁ። አንተ ሞኝ ጅል፣ ዛሬ ማታ ነፍስ ከአንተ ይፈልጋል። የማ ሊሆን ነው ይሄ ሁሉ ያከማቸው? ተመልከቱት። ለዚህ ነው ጊዜያዊ ነው። የሚታየው ሁሉ የጊዜው ነው፣ የማይታየው ግን የዘላለም ነው። እግዚአብሔር ይመስገን። ስለዚህ የዘላለሙን በሚታይ በሚያልፍ ነገር እንለውጣለን ወገኖች። Okay እሺ። በሐዋርያትና በነቢያት መሰረት ላይ የማዕዘኑ ራስ ድንጋይ ኢየሱስ ክርስቶስ ነው። ሕንፃው በሙሉ በእርሱ ተገጣጥሞ የጌታ ቅዱስ ቤተ መቅደስ ለመሆን ያድጋል። እግዚአብሔር በመንፈስ የሚያድርበት ሕንፃ ለመሆን እናንተም አብራችሁ በክርስቶስ ትታነጻላችሁ። አሁን ማን ነው የሚኖረው በእኛ ውስጥ በእኛ መሃል? አሁን እኛ የጌታ ኢየሱስ ክርስቶስ ልጆች ነን። እግዚአብሔር ያድራል በእኛ ውስጥ። እግዚአብሔር ይመስገን። ስለዚህ ምንድነው በጠቅላላው ስናይ ይሄ የኛ እግዚአብሔር የሰጠን ህይወት በጌታ በኢየሱስ ክርስቶስ ያገኘነው ህይወት ምንድነው? የቤተሰብ ህይወት፣ አንድነት፣ የፍቅር፣ አንተ ቅደም አንተ ቅደም ከምንባባል፣ አንቺ ቅደሚ የምንባባልበት፣ ወንድሜ እግዚአብሔር ይባርክ አንተን ስለሰጠኝ አካሌ ስለሆንክ። ደግሞ ታስታውሳላችሁ፣ አሁን የቤተ ክርስቲያን ስዕል ሰጠን። ሲሰጠን ምንድን ነው? ሶስት ስዕሎች ሰጠን። አንዱ ቤተ ህንፃ ተመልከቱ። አሁን ይሄ ቤት አለ። እዚህ ጋር አንድ ቀዳዳ ቢኖር ይሄ ቤት ሙሉ ይሆናል አይደል? አይሆንም። ምናምን ይገባበታል፣ ዝናብ፣ ውሽንፍር። ስለዚህ አንድ አንድ አካል። እስቲ አሁን እጅ፣ እግር፣ ዓይን አለ። ራስ ክርስቶስ ነው። ሁሉን የሚያዝ ክርስቶስ ነው። ሁሉን የሚያዝ ራስ አይደለም? እጅ ለምሳሌ እኔ እስቲ ለምሳሌ ዓይን እኔ ነኝ፣ እናንተ ዝም ብላችሁ እንደው ይሄ እጅና እግር ምናምን ወደዛ በቃ እኔ ባል ነው፣ እኔ ነኝ ዋናው ቢል ጉድፍ ሲገባበት ማን ነው የሚደርስለት? ለዓይን እጅ አይደለም? ተመልከቱ። እግዚአብሔር ምን ሰጠን? ቤተ ክርስቲያን ሲል እኔ ያዳንኩት ህዝብ ሲል የእኔ ቤተሰቦች ምንድን ናቸው? እጅ እንደ እጅ፣ እንደ እግር፣ እንደ አካል፣ የአካል ምሳሌ። አዎ። ስለዚህ ማንም እኔ አይልም፣ እኔነት የለም። እግዚአብሔር ይመስገን። ስለዚህ ሁላችን በአንድነት ነው፣ ህብረት ነው። ጌታ ይመስገን። ስለዚህ ምንድን ነው የምንለው? እውነቱ የቱ ነው ነው የምንለው አይደለም? ኧረ እውነቱ የቱ ነው? ይሄ ነው እውነቱ። እኛ ቤተሰብ ነን፣ አካል ነን። ቤተ ክርስቲያን አንድ፣ ሌላ የለም። እከሌ በዘር፣ በቀለም፣ በጎሳ እዚህ ሀገር ተመልከቱ። አቤት ተው፣ አልገባም እዛ ውስጥ። ስለዚህ ግን ምንድን ነው ታዲያ ዋና ጠላት ምንድን ነው ብላችሁ ብትጠይቁኝ እኔነት ነው ጠላት። የራስ ጠላታችን እዚሁ እኔ ውስጥ ነው ያለው ጠላቴ። ለሱ የምገዛ ከሆነ አሮጌው ይላል፣ አሮጌው ሰው፣ አዳማዊው ሰው፣ ያ እኔ የሚለው ሰው፣ ያ አሮጌ ያልተለወጠ ሰው፣ ያ ነው ጠላት። ዋና ጠላት እሱ ነው። እሱን ደግሞ የምናሸንፈው ደግሞ በመንፈስ ቅዱስ ኃይል ነው። ስለዚህ እኛ ዳግም ስንወለድና እግዚአብሔር ኃይል ይሰጠናል። ኃይል ትቀበላላችሁ፣ ምስክሮቼ ትሆናላችሁ ይላል። እግዚአብሔር የፍርሃት መንፈስ አልሰጠንም ይላል። የኃይል፣ የፍቅር፣ ራስን የመግዛት መንፈስ ሰጠን። እግዚአብሔር ይመስገን። እውነት ነው። በሕይወቴ አይቼዋለሁ ጌታ። እኔ ፈሪ፣ እምነት የሌለኝ ደካማ ሰው ነበር። እግዚአብሔር ግን ኃይል ይሆነኛል፣ ይሆናችኋል ወገኖች። ደካማ በሆንኩ ጊዜ ያን ጊዜ ኃይለኛ ነኝ። ለምን? ብርቱ ነኝ የሚል ሰው ኃይል መቀበል አይችልም። አሁን ሙሉ ብርጭቆ፣ ሙሉ የሆነ ብርጭቆ ውስጥ ምን ትጨምራላችሁ? ምንም አትጨምሩ። ግን ጎዶሎ የሆነ ባዶ የሆነ መጥቶ እባክህ ሲል ያ ይሞላበታል። ስለዚህ ወደ እግዚአብሔር ስንቀርብ ሙሉ ነኝ ሳይሆን እኔ ላንተ ምንም የለኝም፣ አንተ ብቻ ነህ። ደግሞ እግዚአብሔር ሆይ እነዚህን ወንድሞቼን የሰጠኸኝ አመሰግናለሁ እንላለን። አንዱ ወንድሜ እኔን ያበረታኛል። እሱ እኔ የሌለኝ ጸጋ እሱ አለው፣ እሱ የሌለው እኔ ውስጥ አለ። ስለዚህ ሁላችን ስጦታ ሰጥቶናል፣ እርስ በርስ እንድንተናነጽ፣ እንድንበራረክ። ሁለተኛ ጴጥሮስ ምዕራፍ 3 ላይ ደግሞ እንደዚህ የሚል ቃል አለ። አሁን እንግዲህ ጌታ ይመጣል። ዋናው ተስፋችን እኛ ምንድን ነው? ተስፋችን ጌታ ይመጣል። እግዚአብሔር ይመስገን። አሁን የመምጣቱ ምልክት በእውነት እሱ ለራሱ የቻለ ጥናት ይሆናል። በጣም ድንቅ ነው ሆነ። እንደው ግን አንድ ምሳሌ ልስጣችሁ። ሁለት ትንቢቶች በሙሉ በብሉይ ኪዳን የተነገሩ ትንቢቶች ስለ ጌታችን ኢየሱስ ክርስቶስ አሟሟት፣ አመጣጥ ሲናገር ያው 1000 ዓመት በዳዊት በኩል ምን ይላል? እጁ እንደሚቸነከር፣ ሰው አምላኬ አምላኬ ለምን ተውከኝ ብሎ ወደ አባቱ እንደሚጸልይ ይሄ 1000 ዓመት በፊት ተተንብዮአል። ሚኪያስ ደግሞ የሚባለው ነቢይ በቤተልሔም እንደሚወለድ 500 ዓመት በፊት ክርስቶስ ከመምጣቱ በፊት ተናግሯል። አሁን ወደ 100 የሚሆኑ ትንቢቶች አሉ በክርስቶስ ላይ ሁሉ የተፈጸመ የተነገረው 500፣ 1000 ዓመት በፊት። እንደገና ደግሞ ሌላ ትንቢት ደግሞ ምንድን ነው የሚያስደንቃችሁ? አሁን እንኳን የምናየው ነገር በየጊዜው በእስራኤል ላይ ምን አለ እግዚአብሔር? በታበዩ ጊዜ እኔ እናንተን ሌሎቹን አስወጥቼ እናንተን አስገባኋችሁ። ከነዓናውያን፣ አሞራውያን፣ ኢያቡሳውያን እነሱን አስወጥታችሁ እናንተ ገባችሁ። እናንተም እንደነሱ ከሆናችሁ እናንተንም በምድር ሁሉ በትናችኋለሁ። በምትሄዱበት ሁሉ ሰው ራሱን ይነቀንቅባችኋል። አይሁዶች ያልተበተኑበት ቦታ አለ? የ Russian Jews፣ even ኢትዮጵያም እንኳ ፈላሻ ተብሎ የሚላሉ ጎንደር ውስጥ የነበሩ አይደለም። ተመልከቱ፣ በዓለም ተበተነ። ደግሞ በሄዱበት ሁሉ ለምንድን ነው የሚጠሉት? Hard working ናቸው። በጣም ጎበዝ። አሁን ኒውዮርክ ውስጥ ወደ 5 ሚሊዮን የሚሆኑ አይሁዶች አሉ። ባንኩ ቢሆን intelligent ደግሞ 12% Nobel Peace Prize ሽልማት የሚያገኙ እስራኤላውያን ናቸው። ለምንድን ነው የሚጠሉት? እግዚአብሔር አለ።
በሄዱበት ሁሉ antisemitism ተመልከቱ። እዚህ ሀገር አሁን እነዚህ የሚጠሉ፣ ሰውን የሚጠሉ፣ ሌላውን የሚንቁ ዘሮች አሉ አይደለም? ነጭ ነን ብለው የሚሉ white supremacy የሚባሉ አይሁዶችን አይደለም እንደሚሳደቡ? ለምን? ምን አደረጉ? አይሁዶች hard working, the best፣ በጣም genius። ተመልከቱ፣ እግዚአብሔር አለ። ደግሞ ግን የሚያስደንቀው ነገር በመጨረሻው ቀን ወደ ምድራችሁ እመልሳችኋለሁ። መቼ ነው የተበተኑት? 70 AD። ተመልከቱት። Almost ከ2000 ዓመት በኋላ እንደገና እግዚአብሔር የገባውን ቃል ተመልከቱ። አሁን የታለ ምናምን እንል ይሆናል አለ፣ የታለ እሱ promise አድርጓል። ግን እግዚአብሔር የገባትን ቃል ይፈጽማል። ምን አለ? 1948 May 15 ይሁን May 14 1948 አይሁዶች ተመልሰው ወደ ምድራቸው መጡ። መንግስት በ United Nation ታወቁ፣ መንግስት ሆኑ። ተመልከቱ። ከ2000 ቋንቋቸው ሳይጠፋ፣ ዘራቸው ተደባልቆ ተቀላቅሎ ሳይጠፋ፣ ባህላቸው ሳይጠፋ ተመልሰው አይሁዶች ከ2000 ዓመት በኋላ እግዚአብሔር አለ አመጣቸዋለሁ አለ። አንብቡ ሕዝቅኤል 37። በጣም እነዛ አጥንቶች ይነሳሉ ብሎ ይጠይቀዋል። እሱ ሌላ ብዙ ነገር ጊዜ የለንም አሁን ለማድረግ። ነገር ግን ምንድነው የምናየው? የእግዚአብሔር እውነት፣ የእግዚአብሔር ቃል፣ እግዚአብሔር ቃሉን አያጥፍም። እግዚአብሔር ይመስገን። ስለዚህ ምንም አይነት አሁን ሁለተኛ ጴጥሮስ ምዕራፍ 3 ላይ ተመልከቱ። እንግዲህ አሁን አንዳንድ ሰዎች ምን ይላሉ? ጌታ እኮ ይመጣል ስንል ምንድን ነው የሚሉት? የሚሉት እንደዚህ ይላሉ አለ። ተመልከቱ፣ ይሄ የተጻፈው 2000 ዓመት ነው። አሁን እንደዚህ አይነት ነገር ወዳጆች፣ ይህ የምጽፍላችሁ ሁለተኛ መልእክት፣ ሁላችሁም መልእክቶች ሁለቱንም መልእክቶች የጻፍኩላችሁ እነዚህን ነገሮች ለማስታወስ ቅን አስተሳሰብ እንዲኖራችሁ ላነቃቃችሁ ብዬ ነው። ከዚህ በፊት ቅዱሳን ነቢያት የተናገሩትን ቃልና በእናንተ ሐዋርያት አማካይነት ያገኛችሁትን የጌታችን የአዳኛችን ትእዛዝ እንድታስታውሱ እፈልጋለሁ። አስታውሱ ብሎ ጴጥሮስ ነው የሚጽፈው። ተመልከቱ። ከሁሉ በፊት ይህን አስተውሉ። በመጨረሻው ቀኖች የሚያፌዙና ክፉ ምኞታቸውን የሚከተሉ ዘባቾች ይመጣሉ። አያችሁት? ምን ይመጣሉ? ዘባቾች፣ ክፉ ምኞታቸውን የሚከተሉ ዘባቾች ይመጣሉ። እንዴት ነው የምናውቃቸው? ምን ያደርጋሉ? ምን ይላሉ? እነርሱ ጌታ ኢየሱስ ይመጣል ተብሎ ተስፋ ተሰጥቶ አልነበረምን? ታዲያ የት አለ? የት አለ? የቀድሞ አባቶቻችን ከሞቱበት ጊዜ አንስቶ ሁሉ ነገር ከፍጥረት መጀመሪያ ጀምሮ እንደነበረው ነው ይላሉ። እነዚህ ሰዎች ከብዙ ዘመን በፊት ሰማይ በእግዚአብሔር ቃል መፈጠሩን ምድርም የተሰራችው ከውሃና በውሃ መሆኑን ሆነ ብለው ይክዳሉ። አያችሁት? ሮሜ 1 ላይ ታስታውሳላችሁ። እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። የማያስተውለውም ልባቸው ጨለመ። ጥበበኞች ነን ሲሉ ደንቆሮ ሆኑ። እግዚአብሔርም ለማይረባ አእምሮ አሳልፎ ሰጣቸው። ምንድን ነው ያደረጉት? እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት። ለምንድን ነው ማክበር ያለባቸው? ፈጣሪ በመሆኑ ሁሉ ከሱ ነው። Okay፣ ለምንድን ነው የሚያመሰግኑት? ልጁን ሰውቶ አዳናቸው፣ አዳነን። ስለዚህ ሊከበርና ሊመሰገን ይገባዋል፣ ይገባዋል። ይሄ ነው እንግዲህ። ስለዚህ እነዚህ ሰዎች ምን ይላሉ? መጨረሻ የት አለ ይመጣል ይላሉ። ዝም ብሎ ነው እባክህ፣ ሁሉ ነገር circle ይሄድ ነው። አዎ፣ ነገር ግን ተመልከት፣ ይመጣል። ምልክቱን በደንብ ስለማያስተውሉ ነው ይላል። እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። ስለዚህ ምንድነው አሁን መጨረሻ ላይ ላጠቃለው። በግላችሁ ለማንበብ ከፈለጋችሁ በእስራኤል ላይ የተነገሩ ትንቢቶች ሕዝቅኤል 37ን ብታነቡት በጣም ያስደንቃችኋል። እና በጣም በጣም ድንቅ አድርጎ ነው እግዚአብሔር ቃል የሚገልጸው። እና እሺ አሁን እንግዲህ ሊመጣ በደጅ ነው፣ ጌታችን መምጫው በጣም ቅርብ ነው ብለን እናስባለን። ምክንያቱም ብዙ ምልክቶቹን ስናይ የጌታ መምጫ ቅርብ ነው። አሁን በመጨረሻው ቀን ውስጥ ነው ያለነው። ጌታ ከመጣበት ጊዜ ብዬ አንስቼ ነግሬያችኋለሁ። ከመጣበት ጀምሮ ጌታ ቤተክርስቲያን መጥቶ እኛን እስከሚወስድ ድረስ ያለው ጊዜ የመጨረሻው ነው። ነገር ግን እየባሰ ነገሮች እየተባባሱ ይሄዳሉ። የኢኮኖሚ ሁኔታ አሁን በ Europe ውስጥ የሚሄድ፣ አሁን ዩክሬን ውስጥ የሚካሄደው ኢኮኖሚውን ደግሞ አሁን እሱ ሌላ ጥናት የሚጠይቅ ነው። ሌላ ጊዜ እንወያያለን። እንዴት ያ የመጨረሻው ጊዜ ሲመጣ የክርስቶስ ተቃዋሚ የሆነው ሰው የሚገለጥበት፣ እንዴት አድርገው እስራኤልን ደግሞ ለመውጋት እንደሚሄዱ፣ ይሄ ሁሉ አሁን የተለየ ጊዜ አለው። በጣም አስደናቂ ነው ነገሩን ስታዩት። አሁን ሊመጣ በደጅ ስንል ምዕራፍ 3 ላይ ብናይ ቤተክርስቲያን እንግዲህ እኛ ቤተክርስቲያን ማለት እኛ ነን እንጂ ህንፃው አይደለም፣ እናውቃለን። ራእይ ምዕራፍ 3 ላይ እንሂድና አሁን ወደ መጨረሻው ደርሻለሁ። ራእይ ምዕራፍ 3 ላይ ሄደን እንይ። በምድር ላይ ያለች አሁን ሰባት አብያተ ክርስቲያናት ክርስቶስ ደብዳቤ የጻፈላቸውን ታስታውሳላችሁ። ሰባተኛዋ ምን ነበረች? ሎዶቅያ የተባለችው ቤተክርስቲያን ናት። ክርስቶስ ከመምጣቱ በፊት በቃ ሊመጣ ሲቀርብ የምትኖረው የቤተ ክርስቲያን መልክ የሎዶቅያን ቤተክርስቲያን ነው የሚመስለው። ምንድን ነው እሱ? እዚህ ላይ እኮ አስፍሬዋለሁ። ይሄንን አሁን እዚህ ላይ ያለውን ብታዩት እነዚህን በሙሉ ተነጋግረናል። ምንድን ነው እሱ? የሎዶቅያ ቤተክርስቲያን ምን ትላለች? ሀብታም ነኝ። ኦ ይቅርታ፣ እሺ፣ ሀብታም ነኝ፣ ብዙ ሀብት አለኝ፣ የሚጎድለኝ ምንም የለም ትላለች። ምን ያስፈልጋኛ? አዎ፣ health and wealth ታስታውሳላችሁ። ትበላለህ፣ ትለብሳለህ፣ ታገኛለህ፣ ትድናለህ፣ ትወጣለህ ነው በቃ መልእክቱ ሁሉ። አሁን የምናየው የሎዶቅያ ቤተክርስቲያን ምንድን ነው እሱ? ሀብታም፣ ምንም የሚጎለኝ የለም፣ health and wealth ብለው አርዕስት ሰጥተውታል። እግዚአብሔር ይመስገን። ጌታ ግን ይሄ ነው ግልጽ አድርጎ ነግሮናል ትላለህ ይላል። ነገር ግን ምንድን ነው ይላል ከዛ በኋላ ለምንድን ነው ይሄንን ያለው? ይህቺ ሎዶቅያ ቤተክርስቲያን ወይ ቀዝቃዛ ብትሆን ጥሩ ነው፣ ወይ ትኩስ አይደለ ወይ ቀዝቃዛ አይደለ፣ ለብ ያልክ ስለሆንክ ለጌታ ለብ ያለ ምንድን ነው አለና ካፌ ተፋሃለሁ አለ። ለብ ያልክ አሁን ብዙ የምናየው ቤተክርስቲያን ሁኔታ ምንድን ነው? የለብታ ነው። ለብ ያልክ ስለሆንክ እንደዛ ሆኖ ምን ይላል እሱ? ሀብታም ነኝ ነው የሚለው። እኔ እግዚአብሔር በቃ መዝሙር ብቻ ይዘመራል፣ ስብከት ይሰበካል፣ ገንዘብ ይሰበሰባል፣ ህንፃ ይሰራል። በቃ ብቻ በቃ እሑድ እሑድ ብቻ ትልቅ መጽሐፍ ቅዱስ ይዞ ዘፍ ዘፍ ይላል። ነገር ግን ይሄ እግዚአብሔር ቃል ሲያይ ግን ሀብታም ነኝ አለኝ ይበቃኛል፣ ምንም አያስፈልገኝም ስለምትል፣ ነገር ግን ምን ይላል? በጣም ይገርማል። ጌታ ግን በመነጽር ሲያይ፣ በጌታ መነጽር ሲታይ ጎስቋላ፣ ምስኪን፣ ድሃ፣ እውር መሆንህን አታውቅም። አያችሁ፣ አታውቀውም፣ አታውቀውም፣ እውር ነህ። አያችሁ። ነገር ግን ምን ይላል? ቁልፉ ምንድን ነው? ሁልጊዜ እግዚአብሔር ማንም እንዲጠፋ አይፈልግም። ይልቁን ይላል፣ ይልቁንስ ትጋ፣ ንስሐ ግባ፣ ልብህን ክፈት፣ ድል ትነሳለህ። አንተ በእኔ እኔ በአንተ። በር ቆሜ አንኳኳለሁ፣ ገብቼ ልግባ። አንተ ዘግተህብኝ በሩን የራስህን ነገር ነው የምታደርገው። Okay፣ ተመልከቱት። ሰይጣን እኮ ይሰጣል። ሰይጣን እኮ ይለቅልሃል። ሰይጣን ይለቃል ማለት የምንፈልገውን ይሰጣል። እሱ as long as ለጌታ እንዳንሆን፣ ለሱ እንዳልሆን፣ ዝቅ ብለን ለወንድሞቻችንን እግር እንዳናጥብ ነው እንጂ እሱ እኮ ምንድን ነው? እሱ ደስታው ነው። እንደ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ዳቦ አድርግ አለው። ድንጋዩን ዳቦ አድርግ አለው። ከዛ ደግሞ በሰማይ ውጣ ጥቅስ ሁሉ ጠቀሰለት። ወርውር ራስክንና ሰው መላእክቶች ያነሱሃል ይላል አለው። ተመልከቱ። አሁን እሱ አክሮባት እንዲሰራ እኮ ነው፣ ከእግዚአብሔር ሐሳብና ፈቃድ ውጪ እንዲሆን። ስለዚህ ያ ነው ዓላማው፣ የጠላት ዓላማ። እና ስለዚህ ምን አለ? እግዚአብሔር ይመስገን። አሁን ስናይ አንድ ክፍል ላንብብላችሁ። አሁን እንግዲህ ተነጋገር፣ እውነቱ ኧረ እውነቱ የቱ ነው ስንል አንደኛ ዮሐንስ ምዕራፍ 5 ቁጥር 9 ላይ ላንብብላችሁ። ጨርሻ ጥቂት ነው የቀረኝ። አንደኛ ዮሐንስ ምዕራፍ 5 ቁጥር 9 ምን ይላል? ይኸውላችሁ ይህን በደንብ ኧረ እውነቱ የቱ ነው የሚለው ነው ሐሳባችን የምንነጋገርበት። ምዕራፍ 5 ቁጥር 9 ሰዎች የሚሰጡትን ምስክርነት እንቀበላለን፣ ነገር ግን የእግዚአብሔር ምስክርነት ከሁሉ ይበልጣል። እግዚአብሔር ስለ ልጁ የሰጠው ምስክርነት ይህ ነው። የእግዚአብሔር ምስክርነት አይበልጥም ከሰው ምስክርነት? ከሰው ቃል የእግዚአብሔር ቃል አይበልጥም? አይሻልም? እውነቱ ከሱ አይደለም የሚመጣው? ሰውን ነው የምናምነው? ስንት ነገር አሁን አንድ ሰው፣ አንድ psychologist ሲናገር ምን አለ? ሳይኮሎጂ ራሱ ግን ክርስቲያንም አይደለም እሱ። ምን አለ? 300 theory ዎች አሉ አለ። እርስ በርሳቸው ይጋጫሉ፣ እርስ በርሳቸው እነሱ ይጣላሉ አለ። እና የሰውን እውነት ተመልከቱ። ዛሬ sales እንደዚህ እንደዚህ ታገኛለህ ብለው ሰርተው ነገ ቃሉ የተለወጠ ሆኖ አላየንም። ስለዚህ ማንን ነው የምንቀበል? ሰውን ነው ወይስ ጌታ ነው? እግዚአብሔር ይመስገን። ስለዚህ ቀጥሎ ምን ይላል? አንደኛ ዮሐንስ ምዕራፍ 5 ላይ ብናይ እዛው ላይ ምዕራፍ 5 ከቁጥር 1 ጀምሮ ኢየሱስ መሲህ መሆኑን የሚያምን ሁሉ የእግዚአብሔር ልጅ ነው። አባቱን የሚወድ ሁሉ ልጁንም ይወዳል። የእግዚአብሔር ልጆች የምንወድ መሆናችን የምናውቀው እግዚአብሔርን ስንወድና ትእዛዞቹን ስንፈጽም ነው። እግዚአብሔርን መውደድ ማለት ትእዛዞቹን መፈጸም ነው። ትእዛዞቹም ከባዶች አይደሉም። የእግዚአብሔር ልጅ የሆነ ዓለምን ያሸንፋል። ዓለም የምናሸንፈው በእምነታችን ነው። ኢየሱስ የእግዚአብሔር ልጅ መሆኑን ከሚያምን ሰው በቀር ዓለምን የሚያሸንፍ ማን ነው? Okay። ስለዚህ አሁን እንዴት ነው አለ? እግዚአብሔርን የሚያምን ሰው ዓለምን ያሸንፋል። እግዚአብሔርን የሚወድ ማለት ምንድን ነው? ወንድሙን የሚወድ። Okay። አሁን ደግሞ ቀጥሎ አንድ ጥቅስ ላንብብላችሁ። እዛው አንደኛ ዮሐንስ ላይ ምዕራፍ 3 ቁጥር 14 ምን ይላል? Okay። ወንድሞች ሆይ ዓለም ቢጠላችሁ አትደነቁ። ዓለም ቢጠላችሁ አትደነቁ። እኛ ወንድሞቻችን ስለምንወድ ከሞት ወደ ሕይወት መሸጋገራችንን እናውቃለን። እግዚአብሔር ይመስገን። ዓለም ቢጠላችሁ አትደነቁ። እኛ ወንድሞቻችንን ስለምንወድ ከሞት ወደ ሕይወት መሸጋገራችንን እናውቃለን። ሕይወት እንዳለን የምናውቀው እንዴት ነው? ወንድሞቻችን በመውደድ ነው። ተመልከቱት እንግዲህ ጠላት የሚሰራው ማጋጨት፣ ማከፋፈል። ስድስት ነገሮች እግዚአብሔር ይጠላል ይላል በምሳሌ ላይ። ሰባተኛው ነፍሱ አጥብቃ ትጸየፋለች ይላል። በወንድሞች መካከል ጠብን የሚዘራ። ተመልከቱ። እግዚአብሔር ምንድን ነው? አንድነት፣ ፍቅር። ወንድሜ ቅደም፣ አንተ ተባረክ፣ እግዚአብሔር ይባርክህ። ስለዚህ ምንም መስጋት የለብንም። እሱ ለእሱ የተሰጠው ስጦታ ለእኛ ለእኔ የተሰጠኝን ስጦታ ወስጄ የማልጨርሰውም እግዚአብሔር ያዘጋጀልኝን። ለምን በወንድሜ እመቀኛለሁ? ለምን ነው በወንድሜ የምቀናው? እግዚአብሔር ይመስገን። ባርከው ወንድሜን እግዚአብሔር በበለጠ ባርከው፣ ከኔ የበለጠ አስተማሪ፣ ከኔ የበለጠ አገልጋይ፣ ከኔ የበለጠ በበረከት የተሞላ ይሁን ብለን ስንል ያ ነው እንግዲህ እግዚአብሔር ኃይል ያ ነው የምናሸንፈው። ይሄንን በዚህ ነው ድል የምንመታው። እግዚአብሔር ይመስገን። አሁን ሁለት ክፍሎች ደግሞ ለዚህ ደግሞ እግዚአብሔር የሰጠን ነገር አለ። ይኸውላችሁ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 10 ላይ እኔ አንደኛ ተሰሎንቄ ምዕራፍ 4 ድል እንድናደርግ ይህንን ህይወት በህይወታችን እንድናይ እግዚአብሔር ይመስገን። ስለዚህ ምን ይላል? ቁጥር 9 ጀምሮ እርስ በርስ ስለመዋደድ እናንተ ራሳችሁ ከእግዚአብሔር ስለተማራችሁ ስለዚህ ጉዳይ ማንም ሊጽፍላችሁ አያስፈልግም። ተምራችኋል ይላችኋል። የተሰሎንቄ ያሉትን ክርስቲያኖች እግዚአብሔር አስተምሯችኋል። እርስ በርስ መዋደድ፣ እግዚአብሔር ይመስገን። አንድነት ይሄ ነው ነፃ የሚያወጣን። እውነትን ማወቅ፣ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። እርስ በርስ መዋደድ ወንድሜ ነው፣ አካሌ ነው፣ የኔ ነው፣ አንድ ነን በክርስቶስ በክርስቶስ። በመላ መቄዶንያ ያሉትን ወንድሞች ሁሉ ትወዳላችሁ። ሆኖም ወንድሞች አሁን የምንመክራችሁ ይበልጥ እንድትወዱ ነው። ትዋደዳላችሁ፣ አብዝታችሁ ተዋደዱ። በጸጥታም ለመኖር እንድትጣጣሩና የራሳችሁን ጉዳይ እንድታስቡ ከዚህ በፊት እንዳዘዝናችሁ በገዛ እጃችሁ እንድትሰሩ ነው ይላል። ከዚያስ በኋላ አሁን ምን ይላል? አንደኛ ተሰሎንቄ ጌታ አማኞች ስንሆን ምን ይሰጠናል ለኛ? ተመልከቱት የሚሰጠን ነገር በጣም ድንቅ እኮ ነው። በመላ ወንድሞች ሁሉ ትወዳላችሁ፣ ሆኖም ወንድሞች አሁን ይበልጥ እንድትወዱ ነው። ስለዚህ የጌታ ልጅ ስንሆን ምን ይሰጠናል? ለወንድሞች ፍቅር። ሮሜ ምዕራፍ 5 ቁጥር 5 ደግሞ በመንፈስ ቅዱስ የእግዚአብሔር ፍቅር በውስጣችን ስለፈሰሰ ተስፋ አያሳፍረንም። አሁን የእግዚአብሔር ልጆች ስንሆን ምንድን ነው? ሌሎችን እንድንወድ ኃይል እናገኛለን። ሌሎችን እንድናፈቅር፣ እንድናገለግል፣ እግሮቻቸው እንድናጥብ ኃይል እናገኛለን። ደግሞ የእግዚአብሔር ፍቅር በመንፈስ ቅዱስ በውስጣችን ስለፈሰሰ አሁን እኛ ተመልከቱ፣ ያንን ያ በህይወታችን መተግበር እንችላለን። እሱ ነው የሚሰጠን። እኛ ግን እሺ ብለን ያንን በህይወታችን መመንዘር፣ በስራ መግለጽ፣ መኖር የኛ ፈንታ ነው። ስለዚህ አሁን እንግዲህ ጨርሻለሁ። ሰውን ወይስ ጌታስ? የቱ ነው እውነቱ? እውነቱ የቱ ነው? የሰው ይሻላል ወይስ የጌታ? የጌታ ይበልጣል። ጌታ እውነት ነው። አርነት ያወጣናል፣ ወደ እውነት ሁሉ ይመራናል። እግዚአብሔር ይመስገን። ጌታ ቃሉን በህይወታችን እውነት ያርግልን፣ በፍሬ በህይወታችን ይገለጥ። እንጸልይ።
እግዚአብሔር አምላካችን ሆይ እናመሰግንሃለን። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ብለህ ይህንን ድንቅ የሆነ ቃልህን የፍቅር ደብዳቤ ጻፍክልን። ጌታ ሆይ እንግዲህ ይህ ቃልህ በሕይወታችን እውነት ይሁን። ደግሞ ቅዱስ መንፈስህ በቃሉ አማካይነት አመለካከታችን፣ አስተሳሰባችን ይለውጥልን። እናንተ የክርስቶስ ሐሳብ አላችሁ ብለህናል። ልጅህን እንድንመስልልህ ነው ደግሞ ዓላማህና ፈቃድህ። ስለዚህ እንደሱ እኛም ጌታ ሆይ እሱ እንደተመላለሰ እንድንመላለስ ወንድሞቻችን በማፍቀር ዝቅ በማለት እግሮቻቸውን በፍቅር ውሃ ማጠብ፣ በትዕግስት ውሃ በማጠብ፣ በምህረት ውሃ በማጠብ እግዚአብሔር ሆይ በማስቀደም ከኛ በበለጠ በማስቀደም በመባረክ ውሃ በማጠብ እግዚአብሔር አባት ሆይ እርስ በርስ በረከት አድርገን። ጌታ ሆይ እውነቱ አንተ ነህ። እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል። ጌታችን ኢየሱስ ሆይ እውነት ነህ አንተ፣ ቃልህም እውነት ነው። ስምህ ለዘላለም ይክበር። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ ወገኖቼ።